ፍቅር ሰላም እላችኋለሁ። እግዚአብሔር ለዚህ ጊዜ ስላበቃን ክብር ለሱ ይሁን። እንግዲህ ባለፉት ቀናቶች ከእግዚአብሔር ቃል ስንማር እንደነበረ ታስታውሳላችሁ። የሸለፈታችሁን የልባችሁን ሸለፈት አስወግዱ በሚል መሪ ሀሳብ ላይ ስናጠና ነበረ። እግዚአብሔር እንዲያስተምረን እንጸልይ ከኔ ጋር። አባታችንና አምላካችን ቅዱስ እግዚአብሔር እንደገና ጤናችንን ባርከ፣ ሰይጣን ካዘጋጀው ወጥመድ ሁሉ አስመልጠ በሕይወት እንድንኖር እንደገና ቃልህን እንድንሰማ ይሄን ጊዜ ስለሰጠህን እናመሰግንሃለን። የዘላለም አምላክ እግዚአብሔር በዛሬው ቀን ደግሞ በዚህ ሰዓት የልብህን ለልባችን እንድትነግረን፣ ስንፍናችንን ማስወገድ እንድንችል፣ አንተ የምትለንን እንድንሰማ፣ ጌታ ሆይ ምንም አልጠቀመንም፣ ስንፍና ጎድቶናል። ስለዚህ ዛሬ በቃልህ እንድትደርስልን፣ በቃልህ እንድትጎበኘን፣ በቃልህ እንድትፈውሰን፣ በቃልህ ይህንን ስንፍናችን ከልባችን እንድናወጣና በመጨረሻም የመንግስት ወራሾች እንድንሆን በጸጋህ እርዳን። ይህን ማድረግ የምትችል አምላክ ስለሆንክ፣ ኃይል ስላለ፣ እኛን ያጎበጠ፣ እኛን ያደቀቀ፣ እኛን ያስቸገረ፣ ያሰቃየ፣ አንተም የማትከብርበት ነገር ሁሉ በስምህ ስልጣን ስለምታስወግድና እንደገና ለክብርህ ስለምትጠራን እናመሰግንሃለን። በጌታችን በኢየሱስ ስም አሜን። መልካም፣ እግዚአብሔርን ከልብ እናመሰግናለን። እንግዲህ ዛሬ የምንመለከተው እንዳልኳችሁ ስለ ስንፍና ነው። ስንፍና ማለት ምንም አይነት ጥረት ለማድረግም ሆነ ለመጠቀም ፈቃደኛ ያለመሆን ማለት ነው። ስንፍና ማለት የመንፈሳዊ ትርጉሙም ስንመለከት ስለ ማንኛውም ነገር በእግዚአብሔር አለመታመን ማለት ነው። መንፈሳዊ ትርጉሙ ስለ ማንኛውም ነገር በእግዚአብሔር አለመታመን፣ ይሄ ትልቅ ስንፍና ነው። የመጽሐፍ ቅዱስ ክፍሎች ስለ ስንፍና የሚነግሩንን ሀሳቦች ደግሞ እንመለከታለን። እንግዲህ ወደ ስድስት የሚደርሱ፣ ስድስት ሰባት የሚደርሱ ነጥቦችን ስለ ስንፍና እንመለከታለን። የመጀመሪያውን ክፍል እንግዲህ ስንመለከት ስንፍና እጅግ በጣም ስንፍና ሲበዛ ያስታል። የእግዚአብሔር ቃል እንደሚነግረን አምልኮን ያስታል። እንደገና ደግሞ ከክርስትና መንገድ ያወጣል። ንግግራችን ያስታል። በጣም በጣም አደገኛ ነገር ነው። ስንፍና ማለት በጣም የሚያስት ነገር ነው። ነገር ግን የእግዚአብሔር ቃል ሲነግረን ሰነፎች መሆን እንደሌለብን ጳውሎስ በመንፈስ ላሳደገው፣ ኮትኩቶ ቀርጾ ላሳደገው ለጢሞቴዎስ ምን ብሎ ነው የነገረው? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ሲነግረው እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። አያችሁ፣ እግዚአብሔር በዚህ የመጨረሻው ዘመን ላይ ሰነፎች እንድንሆን አይፈልግም። ሰነፎች ሁልጊዜ ስንፍናን ነው የሚያወሩት። ይህ እንድናስተውል እፈልጋለሁ። ስንፍናን ነው የሚያወሩት ሁልጊዜ። እንደዚህ ይላል የእግዚአብሔር ቃል በምሳሌ ምዕራፍ 12 ቁጥር 23 ላይ፣ ምሳሌ ምዕራፍ 12 ቁጥር 23 ላይ ምን ይላል? እንደዚህ ይላል፣ ብልህ ሰው እውቀትን ይሸሽጋል፣ የሰነፎች ልብ ግን ስንፍናን ያወራል። በቃ ሁልጊዜ ብልህ የሆነ ሰው እውቀትን ይሸሽጋል፣ ይሰውራል። የሚያገኘውን ከዚህ በፊት የማያውቀውን ነገር እግዚአብሔር ሲያሳውቀው ሲገልጽለት ይሸሽጋል፣ በልቡ ይሰውራል፣ ያስቀምጣል። በመጨረሻ ታዲያ ያ ሰው ይጠቀምበታል። እንግዲህ ብልህ ሰዎች እንደዚህ ናቸው፣ እውቀትን ይሸሽጋሉ። የሰነፎች ልብ ግን ሁልጊዜ ስንፍናን ነው የሚያወራው። እግዚአብሔር በእውነት ከዚህ ይጠብቀን። ስንፍና ልናወራ አይገባም። ዛሬ እስኪ ህይወታችን መለስ ብለን እንመልከተው። በእኔና በእናንተ ህይወት ምንድን ነው እያወራን ያለ ነው? በቤተ ክርስቲያናችን ምንድን ነው የምናወራው? በቤታችን ውስጥ ምንድን ነው የምናወራው? ለልጆቻችን ምን እናወራለን? ስንፍና ልናወራ አይገባም። ይልቁንም እንደውም በጣም የሚያስደስት የሚያኮራ እግዚአብሔር አቅም እንዳለው፣ እግዚአብሔር ጉልበት እንዳለው፣ እግዚአብሔር ብቃት እንዳለው ነው ልናወራ የሚገባው እንጂ ስንፍና ልናወራ አላስተናገደም ወይም እግዚአብሔር አልጠራንም፣ አልመረጠንም ለዛ። ስለዚህ እግዚአብሔር ሁልጊዜ እንድናወራ የሚፈልገው ምንድን ነው? የእሱን ድንቅ ነገር እውቀቱን ነው።
የእግዚአብሔርን እውቀት ነው። እግዚአብሔር ሰጥቶናል፣ ችሎታ ሰጥቶናል። በተገለጸልን በዚህ እግዚአብሔር በሰጠን ብርሃን ላይ የበለጠ እውቀትን ጨምረን የእግዚአብሔርን ክብር መግለጽ ነው እንጂ ስንፍናን ማውራት ከኛ አይጠበቅም። ስለዚህ አንዱ እግዚአብሔር በዚህ በጳጉሜ ሳምንት ውስጥ እግዚአብሔር ከሰጠን ለኢትዮጵያችን ድንቅ የሆነች ሳምንት የምንዘጋጅበት፣ ንስሐ የምንገባበት፣ ልባችን የምንመረምርበት፣ እግዚአብሔርን የበለጠ የምንጠጋበት፣ የምንጠማጠምበት ሳምንት ነውና በመጾም በመጸለይ ራሳችን ለእግዚአብሔር በማስረከብ ይህን ነገር ማጥናት ይጠበቅብናል። ስለዚህ የልባችሁን ሸለፈት አስወግዱ እንዳልኩት ወይም እግዚአብሔር ቃል እንዳለው እኛም የስንፍና ስንፍና የሆነብንን ሸለፈታችንን ማስወገድ አለብን። ሌላው ስንፍና ለጤናችን ራሱ በጣም በጣም አስቸጋሪ ነው፣ ወይም ለጤና ችግር ነው። ስንፍና ስጋችንን ያበሰብሰዋል፣ ማንነታችን ይጎዳብናል። በመዝሙር ምዕራፍ 38 ላይ አንድ ክፍል እንመለከታለን። መዝሙር ምዕራፍ 38 ላይ እንደዚህ ይላል። ምዕራፍ 38 ከ4 እስከ 5 ልቤ ይላል ኃጢአቴ በራሴ ላይ፣ ከቁጥር 3 ልጀምር። ከቁጣ የተነሳ ለስጋዬ ጤና የለውም፣ ኃጢአቴ ከብዶብኛል፣ ከኃጢአቴም የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ በራሴ ላይ ከፍ ከፍ ብሏልና እንደ ከባድ ሸክም በላዬ ከብዷልና ከስንፍናዬ የተነሳ ቁስሌ ሸተተ በሰበሰም ብሎ ይናገራል። እንግዲህ በጣም የሚያሳዝን ነገር ነው። ስንፍና የሚያስከትለውን ውጤት አያችሁት? ስንፍና በጣም አስቸጋሪ ነገር ነው እና ይሄ ከልባችን ሊወገድ ይገባል። ከስንፍና የተነሳ ቁስሌ ሸተተ፣ በሰበሰ። ወንጌል ከአይሁዶች የወጣው አንዱ በስንፍና ነው። የተቀበሉት ወንጌል ወይም የተቀበሉት ብርሃን አልጠቀማቸውም። ለምን? አሳልፈው ለሌላ አልሰጡም፣ አላስተላለፉም። ይልቅ እዛ አከማቹት፣ ሸተተ። ምን ዋጋ አለው? እኛም ለወንጌል ካልወጣን መቀመጥ በሽታ ነው። የእግዚአብሔር ነገር ለመግለጽ ማንንቀሳቀስ ከሆነ በሽታ ነው። ወንጌል የማይሰራ ልብ በስብሷል። ወንጌል የማይሰራ አይምሮ፣ ወንጌል የማይቀበል አይምሮ፣ ለእግዚአብሔር ያልተዘጋጀ አይምሮ ይህ በስብሷል። ምን ዋጋ አለው? እንግዲህ ቆም ብላችሁ አስቡ፣ ወደኋላ አስቡ። እግዚአብሔር የሰጠን ቀን፣ እግዚአብሔር የሰጠን ዓመት፣ እግዚአብሔር የሰጠን ሳምንት፣ እግዚአብሔር የሰጠን ደቂቃዎች፣ ወራቶች፣ ጊዜያቶች በሙሉ ስንፍናን እንድናወልቅ ነው። የእግዚአብሔርን ክብር እንድንገልጽ ነው። ካልሆነ ወገኖቼ ምን ዋጋ አለው? ወንጌሉን ይዘን ብርሃኑን ተቀብለን እኔ የእግዚአብሔር ልጅ ነኝ፣ እኔ ክርስቲያን ነኝ፣ እኔ የእሱን መንገድ የምከተል ነኝ እያልን ያ የተቀበልነውን ይሄንን ያመንበትን ወንጌል ሳናፍር አውጥተን ለሌሎች ማናዳረስ ከሆነ ምን ዋጋ አለው? በሽታ ነው የሚሆነብን። ሌላው ስንፍና ሁልጊዜ ራሱ ስንፍናውን ነው የሚገልጠው። በምሳሌ 13:16 ላይ ስናነብ ብልህ ሰው ይላል፣ ብልህ ሁል ጊዜ ወይም ብልህ ሁሉ በእውቀት ይሰራል፣ ሰነፍ ግን ምን ያደርጋል? ስንፍናውን ይገልጣል። ወገኖቼ ስንፍና አይጠቅመንም። ሽንፈትን ነው የሚገልጠው፣ አለመቻልን ነው የሚገልጸው። መነሳት የሚባል ነገር እንደገና ራሱን ማደስ የሚባል ነገርን ስንፍና አይፈልግም። መቀመጥ ነው በቃ ሁልጊዜ መቀመጥ የጊዜ ማነስን ይገልጣል። ዛሬ ወገኖቼ የእግዚአብሔርን ስራ በእውቀት እንስራ እንጂ ስንፍናን አናስተናግድ። ይሄ ለእኛ መልካም አይደለም። እግዚአብሔር በዚህ አይከብርም። ሁልጊዜ በሱ ፊት ነው መገኘት የሚገባንና ስንፍና የሚባል ነገር ከሕይወታችን ሊነቀል ይገባል። እግዚአብሔር በጸጋው ይርዳን። እንግዲህ ቆም ብላችሁ አስቡ። ስንት ጊዜ ሕይወታችሁ ስንፍናን ገልጧል? ወይም ስንት ጊዜ ሕይወታችን ስንፍናን ገልጾብናል? በቃ ምክንያት መደርደር፣ አልችልም፣ ጊዜ የለኝም፣ እንደዚህ ነው። ለራሳችን ሕይወት ጊዜ ብቻ እንሮጣለን። የእግዚአብሔር ስራ አልተሰራም። የእግዚአብሔር ስራ ከቤታችን አልወጣም።
በጣም የተቀደሰ፣ የተባረከ፣ ዓለምን በሙሉ መጠቅለል የሚችል በጣም powerful የሆነ message እግዚአብሔር ሰጥቶናል። ሁልጊዜ ነው የምናገረው። እግዚአብሔር መልእክት ሰጥቶናል። እግዚአብሔር ትንቢትን ሰጥቶናል። እግዚአብሔር ነቢይ ሰጥቶናል። ቤተ ክርስቲያን በእንደዚህ ነገር ተመስርታለች። ይሄንን የማትሰራ ከሆነ ስንፍና ጥቃት ማለት ነው። እያንዳንዳችሁ የየራሳችሁን ቤተ ክርስቲያን ተመልከቱ፣ ቤተሰባችሁን ተመልከቱ፣ የራሳችሁን ሕይወት ተመልከቱ፣ ልጆቻችሁ ላይ ተመልከቱ። ምንድን ነው እየሰማችሁ ያላችሁት? ምንድን ነው እያየን ያለ ነው? ሁላችንም። ስለዚህ ስንፍና ልናስተናግድ አይገባም። ወገኖቼ፣ ልንጸልይ የሚገባው ቤታችን ጌልጌላ ሸለፈት የሚወገድበት፣ ቤታችን ጲኒኤል በረከትን የምንቀበልበት፣ ሸለፈትን የምናስወግድበት ሊሆን ይገባል። እንደገና በረከትን የምንቀበልበት፣ በረከትን የምንቆጥርበት፣ ለእግዚአብሔር ክብር የምንገለጥበት፣ ሌሎችን የምናተርፍበት ሕይወት ነው እግዚአብሔር እየፈለገ ያለው እና ስንፍና እጅግ በጣም አደገኛ ነገር ነው። ሌላው መጽሐፍ ቅዱሳችን እንደሚነግረን ስንፍና ሽንገላ ነው። ከዚህ ሽንገላ ከያዛቸው ሰዎች እንደውም የእግዚአብሔር ቃል ሲናገር ራቅ ነው የሚለው። ራቅ፣ ይጎዳል። በምሳሌ 14 ከ7 እስከ 8 ስናጠና ከሰነፍ ሰው ፊት ራቅ፣ በእርሱ ዘንድ የእውቀትን ከንፈር አታገኝምና። የብልህ ሰው ጥበብ መንገዱን ያስተውል ዘንድ ነው። የሰነፎች ስንፍና ግን ሁል ጊዜ ምንድን ነው? ሽንገላ ነው። ሽንገላ የሚለው ቃል ስንመለከተው በጣም ከባድ ነው። እንግዲህ dictionary ስለዚህ ነገር ሲናገር ምንድን ነው የሚለው? ሽንገላ ማለት the practice of deception ማለት ነው። በቃ ይሄ የማታለል ልምድ፣ ሁልጊዜ በዚህ መካን፣ ይሄ በጣም አደገኛ ነው። የማታለል ልምድ፣ ሁልጊዜ ማታለል። ወገኖቼ፣ እግዚአብሔር የብጠራ ጊዜን ያመጣል። በህይወታችን ላይ፣ በቤተ ክርስቲያናችን ላይ ያመጣል፣ ተጽፏል። ይሄ ደግሞ ግድ ነው። ስለዚህ ተበጥረን እንዳንወጣ ዛሬ ማንንም ላያቅብን ይችላል፣ ግን ከእግዚአብሔር ጋር የገባነው ቃል ኪዳን አለ። ዛሬ እንግዲህ እቺ ሳምንት ምን ያህል ጊዜ እግዚአብሔርን ሸንግየዋለሁ? አዎ፣ ሰዎች ሰዎችን ሊሸነግሉ ይችሉ ይሆናል። ማንም ላያቅ ይችላል፣ ላያስተውል ይችላል። ግን ወገኖች አንድ ቀን ይገለጣል። ያ ከመሆኑ በፊት ግን እግዚአብሔር የሚለንን ልንሰማ ያስፈልጋል ማለት ነው። አንድ ክፍል በጣም እንደው ልቤን የሚነካ ክፍል ከመጽሐፍ ቅዱሳችን እንድናይ እፈልጋለሁ። ዘፍጥረት ምዕራፍ 27 ላይ ይህንን ታሪክ ሁላችንም እናውቃለን። እጅግ በጣም የሚያሳዝን ክፍል ነው። ምዕራፍ 27 ላይ እንግዲህ የምንመለከተው የይስሐቅ፣ የያዕቆብና የኤሳው የርብቃን ታሪክ ነው እዛ ላይ የምንመለከተው። እንግዲህ አራቱም ላይ የምንመለከታቸው ነገሮች አሉ። ይስሐቅ እጅግ በጣም በእግዚአብሔር የሚታመን የሚደገፍ ሰው ነው። ግድ ነውና እንግዲህ በዚች ምድር ላይ ሲኖር ሳለ ደከመ። ዓይኖቹ ከማየት በጣም መፍዘዝ ጀመሩ ማለት ነው። እየደከመ መጣ። አቅሙ፣ ጉልበቱ፣ ዓይኖቹ የሚያያቸው ነገሮች በሙሉ እየተሳነው እየቀነሰ እየቀነሰ መጣ። በዚህ ጊዜ ታዲያ የተፈጠረው ነገር በጣም ልብን ይሰብራል፣ በጣም ያሳዝናል። እነሆ እኔ አረጀሁ፣ የምሞትበትን ቀን አላውቅም። አሁንም ማዳኛህን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳ ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባረክ የጣፈጠ መብል ለእኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ አለው። ይህንን ሲነግረው ርብቃ ትሰማለች። ከዛ ለልጁ ለኤሳው ሲነግር ትሰማ ነበርና ኤሳው አደን አድኖ ሊያመጣ ወደ ምድረ በዳ ሄደ፣ ከቤት ወጣ። የተሰጠውን ተልእኮ ለመፈጸም፣ የአባቱን ቃል ለመፈጸም፣ ከአባቱ በረከት ሊቀበል በታማኝነት የአባቱን ትእዛዝ ተቀብሎ ወጣ። ከዚህ በኋላ የተፈጸመው ነገር ነው ወገኖቼ የሚያሳዝነው። በደንብ ስሙ። ወደ ምድረ በዳ ከሄደ በኋላ ርብቃ ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው ኤደን አድነህ አምጣልኝ፣ ሳልሞትም በልቼ በእግዚአብሔር ፊት እንድባርክህ የጣፈጠ መብል አድርግልኝ ብሎ ሲነግረው ሰማሁኝ። ስለዚህ አሁንም ልጄ ሆይ በማዝህ ነገር ስማኝ። ወደ መንጋ ሄደህ ሁለት መልካም ጠቦቶች አምጣልኝ፣ እነሱንም ጣፋጭ መብል ለአባትህ እንደሚወደው አድርጋለሁ። ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ፣ ትሰጠዋለህ አለችው። ያዕቆብ ምን እንዳለ ታውቃላችሁ? ርብቃን እናቱን አላት፣ እነሆ ኤሳው ወንድሜ ጸጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት እሆናለሁ፣ መርገምንም በላይ አመጣለሁ፣ በረከትን አገኛለሁ ብዬ መርገምንም ባመጣስ ፈርቷል፣ በጣም ፈርቷል። ርብቃ ግን የመለሰችው መልስ ያሳዝናል። ልጄ ቃሌን ብቻ ስማ፣ እምልህን ብቻ ፈጽም፣ መርገሙ በእኔ ላይ ይሁን፣ አንተ ብቻ እምልህን አድርግ። አይገርምም? ርብቃ በጣም ለሽንገላ ያዕቆብን ገደል ለመጨመር የመጀመሪያው ተባባሪ፣ የሽንገላ ተባባሪ ርብቃ ነበረች። ያሳዝናል። ክፍሉን ስትመለከቱ ያንን ታገኛላችሁ። ይሄንን ካላት በኋላ ልጄ ሆይ መርገም በእኔ ላይ ይሁን፣ ቃሌን ብቻ ስማ፣ ሂድና አምጣልኝ። ሄዶም አመጣ፣ ለእናቱም ሰጣት። እናቱም የጣፈጠውን መብል አባቱ እንደሚወደው አደረገች። ርብቃም ከእሷ ዘንድ በቤት የነበረችውን የታላቁ ልጇን የኤሳውን መልካምን ልብስ አመጣች። ታናሹን ልጇን ያዕቆብን አለበሰችው። የጠቦቶችን ለምድ በእጆቹና በለስላሳው አንገቱ ላይ አደረገች። የሰራችውንም ጣፋጭ መብልና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። አሁን እሱ ወደ አባቱ ገብቶ እንዲህ አለ፣ አባቴ ሆይ፣ እነሆ ልጄ ሆይ አለው። አንተ ማን ነህ? ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ። እንዳዘዝከኝ አደረግኩ። ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካዳንኩትም ብላ፣ ደህና አድኜ ሄጄ ካመጣሁትም ብላ። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው? ወዲያው ነው ይስሐቅ ከኤሳው ከልጁ ጋር ተነጋግሮ እንደጨረሰ ልክ እንደወጣ ነው፣ ምንም ሳይቆይ ያቺ ርብቃ የሰራችው ምግብ ተሰርቶ እንዳለቀ ልክ ለአባቱ ከሰጠ በኋላ ነው ያንን ጨርሶ ሲመጣ ኤሳው የመጣው። እና የወጣበት ያዕቆብ ኤሳው የወጣበት ደቂቃ በጣም ቅርብ ጊዜ ስለነበረ ለይስሐቅ ጥያቄ ፈጠረበት። እንዴት በዚህ ፍጥነት እንዴት አለው። አሁን ይስሐቅ ምን ብሎ ይዋሸዋል? እግዚአብሔር አምላክ ወደ እኔ አቀረበው አለው። አቀረበው፣ ጊዜውን አቀረበው። የሚያሳዝነው part የእግዚአብሔር ስም ጠራ ሲሸነግል አቀረበው። ይስሐቅም ያዕቆብን ልጄ ሆይ እንግዲህ አንተ ልጄ ኤሳው እንደሆንክ ወይም እንዳልሆንክ እዳስስ ዘንድ ቅረበኝ አለው። በጣም ተጠራጥሯል። ውስጡ ጥያቄ ሞልቶበታል። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህም አለው ይህ ድምፅ የያዕቆብ ድምፅ ነው፣ እጆች ግን የኤሳው እጆች ናቸው አለው። እሱም አላወቅም ነበር፣ እጆቹ እንደ ወንድሙ እንደ ኤሳው እጆች ጸጉራም ነበሩና፣ ስለዚህም ባረከው አለውም አንተ ልጄ ኤሳው ነህን? እሱም እኔ ነኝ አለ። እሱም ከልጄ አደን እንድበላና ነፍሴ እንድትባርክ አቅርብልኝ አለ። አቀረበለትም፣ በላም፣ የወይን ጠጅም አመጣለት፣ እሱንም ጠጣ። አባቱ ይስሐቅም ልጄ ሆይ ወደ እኔ ቅረብ አለው፣ ሳመኝም አለው። ወደ እሱም ቀረበ፣ ሳመውም፣ የልብሱን ሽታ ሸተተ፣ ባረከው፣ እንዲህም አለው የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው አለው። እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንም ብዛት ይስጥ። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞችህ ጌታ ሁን፣ ያንተም የእናትህንም ልጆች ይስገዱልህ። የሚረግምህ እርሱ ይርጉም ይሁን፣ የሚባርክህ ብሩክ ይሁን አለው። እንግዲህ ልክ ይሄንን ከፈጸመ በኋላ እንዳልኳችሁ የሚያሳዝነው ኤሳው አድኖ የተባለውን አዘጋጅቶ ወደ አባቱ መጣ። ከዛ በኋላ እንግዲህ የኤሳው ልብ አዘነ፣ የይስሐቅ ልብ አዘነ። በጣም ያሳዝናል። እንግዲህ ለዚህ ሁሉ ምክንያት የሆነችው ማነች? ርብቃ ነች። ወገኖቼ ለልጆቻችን ሽንገላ ስናስተምር የቤተ ክርስቲያንን ክብር መጠበቅ አለብን። ሽንገላን አናስተምራቸው።
የእግዚአብሔርን ክብር መጠበቅ አለብን። መርገም አናስተምራቸው። ወደ ልጆቻችን መርገም እንዲመጣ አንፍቀድ። ዛሬ ጊዜያዊ ነገር ያገኛሉ ብለን፣ ዛሬ የሆነ ነገር እንዲጠቀሙ ብለን የእግዚአብሔርን ክብር አናዋርድ፣ መቅደሱን አናዋርድ። በልጆቻችን ሕይወት ውስጥ እውነትን ነገር እንንገራቸው። በሐሰት የሚያድጉ ከሆነ፣ በጥቅማ ጥቅም የእግዚአብሔር ክብር የሚዋረድበትን ነገር አድርገን የሚያድጉ ከሆነ ነገ ለቤተ ክርስቲያን መርገም ነው የሚሆኑት፣ ለሀገር መርገም ነው የሚሆኑት። ስለዚህ እውነተኛውን ነገር መናገር መቻል አለብን። በቤተ ክርስቲያናችን በልጆቻችንም ዙሪያ ቢሆን ሰዎች ጥፋትን ሲያጠፉ፣ ሲዋሹ፣ ምን ሲያደርጉ ሊገሰጹ፣ ሊመከሩ፣ ወደ እግዚአብሔር እንዲመጡ በመንፈሳዊ እያቀናን ማድረግ አለብን እንጂ ልጆቹን በሐሰት በሽንገላ መቀባባት እጅግ በጣም ውርደትን ያስከትላል። ያ መልካም አይደለም። ርብቃ መልካም አላደረገችም። ሌላው ስንፍና ክብርን ያጠፋል። በመክብብ መጽሐፍ ምዕራፍ 10 ላይ ስንመለከት እዛ ላይም በጣም የምናገኛቸው ሀሳቦች አሉ። መክብብ ምዕራፍ 10 ሄደን እንመለከታለን። ምዕራፍ 10 ቁጥር 1 እና 2 እንደዚህ ይላል። የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል፣ እንዲሁም ትንሽ ስንፍና ጥበብንና ክብርን ያጠፋል። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራው ነው። ደግሞም ሰነፍ በመንገድ ሲመላለስ እርሱ ልብ ይጎለዋል፣ የሚያስበውም ሁሉ ስንፍና ነው። እግዚአብሔር ከዚህ ይጠብቀን። አያችሁ፣ የሞቱ ዝንቦች የተቀመመውን የዘይቱን ሽቱ ያገሙታል። ትንሽ ስንፍና ጥበብንና ክብርን ያጠፋል። እግዚአብሔር ትልቅ ክብር ሰጥቶናል። እግዚአብሔር የዘላለምን ሕይወት ሰጥቶናል። እግዚአብሔር እውቀት ሰጥቶናል። እግዚአብሔር ችሎታ ሰጥቶናል። በዚህ ምድር ላይ አሉ ከሚባሉ ነገሮች ሁሉ የተሻለና የበለጠውን እግዚአብሔር ሰጥቶናል። ነገር ግን እግዚአብሔር ለእኛ የሰጠው የከበረው ጥበብ፣ እግዚአብሔር ለእኛ የሰጠን ሕይወት፣ እግዚአብሔር ለእኛ የሰጠን ይሄ ትልቅ ብርሃን፣ እግዚአብሔር ለእኛ የሰጠን መልካም አካል፣ እግዚአብሔር ለእኛ የሰጠን መልካም ቤተሰብ፣ እግዚአብሔር ለእኛ የሰጠን መልካም ስራ፣ መልካም ትዳር፣ መልካም አምልኮ፣ መልካም አገልግሎት፣ ነገር ግን ከስንፍናችን የተነሳ እነዚህ ሁሉ ተበላሹ። እግዚአብሔር የተቀመመ ነው። የተቀመመ እግዚአብሔር የባረከው የእግዚአብሔር ፈቃድ፣ የእግዚአብሔር ዓላማ፣ የእግዚአብሔር እቅድ ያለበት ነገር ነው ባርኮ ቀድሶ እግዚአብሔር የሰጠ። ዛሬ ግን በእኛ ስንፍና አማካኝነት እነኚህ ነገሮች እጅግ በጣም ተበላሽተዋል፣ ወይም ክብራቸው ጠፍቷል፣ ጎሏል። የእግዚአብሔር ሐሳብ ውስጥ አይደለም አሁን ያለ ነው። ስለዚህ ይሄ ሳምንት ምናልባት ክብራችሁን ያጠፋ፣ እግዚአብሔር የሰጠንን ወንጌላችንን ያበላሸብን፣ የሞቱ ዝንቦች ገብተውበት ከሆነ፣ እግዚአብሔር የቀመመውን፣ እግዚአብሔር የባረከውን፣ የተቀደሰውን፣ እግዚአብሔር የሰጠውን ይሄንን ድንቅ ብርሃን ምናልባት ከኛ ስንፍና የተነሳ ተበላሽቶ ከሆነ፣ ጠፍቶ ከሆነ ንስሐ ልንገባ ያስፈልጋል። ስንፍና የእግዚአብሔርን ክብር እጅግ በጣም ያጠፋል። ማጉደል አይደለም፣ ያበላሸዋል። የእግዚአብሔር ማንነት እኛ የጠራን እግዚአብሔር የጠላትን ምሽግ እንድናፈርስ የእግዚአብሔርን ክብር በሙላት እንድንገልጥ ነው እንጂ ክብሩን እንድናዋርድ ወይም ደግሞ እንድናበላሽ ዝቅ እንድናደርግ አይደለም። ይሄ የእግዚአብሔር ፈቃድ አይደለም። ወገኖቼ አካላችሁን ተመልከቱ። እግዚአብሔር ግሩምና ድንቅ ውብ አድርጎ ነው የሰራን። ነገር ግን አካላችን ራሱ በስንፍና ምክንያት ከእግዚአብሔር ቃል ውጪ እግዚአብሔር ባልፈቀደው መንገድ በመሄድ መቅደሳችን ራሱ ክብሩን እናጎለዋለን፣ እናጠፈዋለን፣ እናበላሸዋለን። አካላችንን ክቡር ጊዜ ሰጥቶናል። የስራ ጊዜያቶችን ማክበር አለብን። የስራ ጊዜያቶቻችን ራሱ ሰይጣን በስንፍና ያበላሽብናል። አላቅም፣ በተለያየ ቦታ ላይ በተለያየ የስራ ዘርፍ ላይ ተሰማርታችሁ የምትሰሩ ቅዱሳን ወገኖች አላችሁ። ስንፍና አረቁ። ባላችሁበት ቦታ ታማኝ ሰራተኛ ሆኑ። እግዚአብሔር ትልቅ ኃላፊነት የሰጣችሁ፣ ትልቅ ክብር ነው የሰጣችሁ።
ስራችሁን ውደዱት፣ ስራችሁን አፍቅሩት፣ ስራችሁን አክብሩት። ለስራችሁ በጣም በጣም ትጋት ይኖራችሁ። ካልሆነ በስንፍና ምክንያት እግዚአብሔር የሰጣችሁን የተባረከን ስራ ታጠፉታላችሁ። የሞተ ዝንብ እንዳይገባ ጥንቃቄ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ስለዚህ በስንፍናችን ምክንያት እነኚህ ነገሮች በሙሉ ተበላሽተው እንዳይቀሩ ወገኖቼ፣ በዚህ እንዳንቀጥል፣ ነገ በጣም በጣም ወደ ነገው ይዘን እንዳንሻገር፣ ዛሬ ጌታ ቢፈቅድ ደግሞም ፈቅዷል፣ ዓላማውም ነው፣ ንስሐ እንግባ፣ እንመለስ፣ ስንፍናችን ከልባችን እናስወግደው። ሌላው በጣም የሚያሳዝነው ደግሞ ስንፍና ምን አይነት ነገር ያመጣል መሰላችሁ? ዘውድን ያሳጣል። ምሳሌ ምዕራፍ 4 ቁጥር 17 ላይ ቁጡ ሰው በስንፍና ይሰራል፣ አስተዋይ ግን ይታገሳል። ምንድን ነው መሰራው? አይቸኩልም። ቁጡ ሰው በቃ በስንፍና ነው የሚሰራው። የሚሰራ ይመስላል፣ ግን በስንፍና ነው። የምንሰራ እንመስላለን፣ በስንፍና ነው። የምናመልክ ነው የምንመስለው፣ በስንፍና ነው። የምንመሰክር ነው የምንመስለው፣ በስንፍና ነው። በስንፍና የታጀበ ስራ መርገም ነው። መጨረሻ ላይ ዘውድ ያሳጣል። መጨረሻ ላይ ከእውነቱ ይቆርጣል። መጨረሻ ላይ ከእግዚአብሔር መንግስት ይነጥለናል። ስለዚህ ስንፍና በሕይወታችሁ አታስተናግዱ። በሕይወታችን አናስተናግድ። ስንፍና በጣም በጣም ጥሩ ያልሆነ ነገር ነው። ቁጥር 18 ላይ ምንድን ነው የሚለው? አላዋቂዎች ሰዎች ይላል ስንፍናን ይወርሳሉ ይላል። ብልሆች ግን እውቀትን እንደ ዘውድ ይጭናሉ። ወገኖቼ የእግዚአብሔርን ቃል ካለማወቅ ብዙዎቹ ጠፍተዋል። ለልጆቻቸው የምናወርሰው ይሄንን ነው። ገና ከልጅነታቸው ጀምሮ የእግዚአብሔር ቃል ይብሉ፣ የእግዚአብሔር ቃል ይስሙ፣ የእግዚአብሔርን ቃል ሕይወታቸው ያድርጉት፣ በደማቸው ይግባ። ነገ ሰው የሚያደርጋቸው፣ ነገ ትልቅ ቦታ የሚያቆማቸው ይሄ የከበረ የተባረከ የእግዚአብሔር ቃል ነው። ዛሬ ግን ወገኖች ብልሆች እውቀትን እንደ ዘውድ ሲጭኑ፣ አላዋቂዎች ግን ስንፍናን ነው የሚያወሩት። ዛሬ ምንድን ነው የምናወራው ለልጆቻችን? ምንድን ነው የምናወራው? ምንድን ነው የምናወርሳቸው? የከበረውን ወንጌል እናውርሳቸው። ይሄ ነው የሚጠቅማቸው። የዘላለም መንግስት እንዲወርሱ የሚያደርጋቸው ይሄ ነው። የጽድቅ መንገድ ይሄ ነው። የብርሃን መንገድ ይሄ ነው። ወገኖቼ ለዓለም የምናተርፈው ነገር ቢኖር ወንጌላችንን መስጠት ነው። ካልሆነ በስንፍና የምንቀጥል ከሆነ እግዚአብሔር ከመንግስቱ ይቆርጠናል። ያ እንዳይሆን ጌታ በጸጋው ይጠብቀን። ሌላው ስንፍና ስንፍናን ያፈልቃል። ምሳሌ 15 ቁጥር 2 ላይ ምንድን ነው የሚለው? የጠቢባን ምላስ እውቀትን ያሳምራል ይላል። የሰነፎች አፍ ግን ስንፍናን ያፈልቃል። የእግዚአብሔር ቃል ሲናገር በእኔ የሚያምን እኔ የሕይወት ምንጭ ነኝ፣ የዘላለም ሕይወት ይኖረዋል። ከእኔ የሚጠጣ ከሆዱ የሕይወት ምንጭ ይፈልቃል ነው የሚለው የእግዚአብሔር ቃል። ከክርስቶስ የተመገቡ፣ ከክርስቶስ የጠጡ፣ የክርስቶስን ሕይወት የሚኖሩ ሰዎች ከውስጣቸው እንደ ክርስቶስ ድንቅ ነገር ነው የሚፈልቀው። ሰላም ነው የሚፈልቀው፣ ፍቅር ነው የሚፈልቀው፣ ማዳን ነው የሚፈልቀው፣ መዋደድ ነው የሚፈልቀው፣ መከባበር ነው የሚፈልቀው። ስለዚህ ይሄንን ነው ልናስብ የሚገባው። ታዲያ ወገኖቼ ከህይወታችን ምንድን ነው የሚፈልቀው? ጥንካሬ ወይስ ስንፍና? ምንድን ነው የሚፈልቀው? ያን እንድናስብ ፈልጋለሁ። የሚፈልቀው ነገር በጎ፣ ጽድቅ፣ ቅድስና፣ መልካም ነገር መሆን መቻል አለበት። አንዳንዴ ተስፋ መቁረጥ ይፈልቃል። አንዳንዴ ግራ መጋባት ይፈልቃል። አንዳንዴ ችግር ይፈልቃል። በቃ ጥሩ ያልሆኑ ነገሮች ይፈልቃሉ። አይደለም ወገኖቼ፣ የጠቢባን ምላስ እውቀትን ያሳምራል፣ የሰነፎች አፍ ግን ስንፍናን ያፈልቃል። ሁልጊዜ አይቻልም፣ አይቻልም፣ በቃ ስንፍና ነው የሚፈልቀው። ይሄ መርገም ነው። እግዚአብሔር ከልጆቻችን፣ እግዚአብሔር ከቤታችን፣ እግዚአብሔር ከቤተ ክርስቲያናችን፣ እግዚአብሔር ከኔ ከፓስተሩ፣ ከሌሎች መሰል ጓደኞቼ፣ ከአጠቃላይ ምዕመናን በሙሉ እግዚአብሔር ይሄን ስንፍናን እንዲያስወግድ እንድንጸልይ በጌታ ፍቅር ጥሪዬን አቀርባለሁ። በመጨረሻ ስንፍና መጨረሻው ራሱ ስንፍና መሰላችሁ ጥፋት ነው።
ምሳሌ 27:22 ላይ ምን ይላል? ሰነፍን በሙቀጫ ውስጥ ከእህል ጋር በዘነዘና ብትወቅጠው ስንፍናው ከሱ አይርቅም ይላል። አይከብድም? ተዋህዷል ማለት ነው። በህይወታችን ውስጥ ገንብተነዋል፣ ስንፍናን ቦታ ሰጥተነዋል፣ ትልቅ build አድርገነዋል ማለት ነው። እና ያ ለመላቀቅ ይከብዳል፣ ግን እግዚአብሔር ይችላል። እግዚአብሔር ይችላል። በዚህ ሳምንት ስንፍና በጣም ጎድቶን ስለሆነ፣ ዓመቱን ሙሉ ከኛ ጋር የተጣበቀ ነገር ስለሆነ፣ እሱን በእግዚአብሔር ኃይል ከህይወታችን ስንፍና እንዲላቀቅ፣ እንዲነቀል፣ እንዲቆረጥ ልንጸልይ ይገባል። ሁልጊዜ ህይወታችን በስንፍና የተሞላ ከሆነ ስር ሰዶ ከገባ ይቆጣጠረናል። ከዚህም የተነሳ ከስንፍና ሰዎች ወይም እኔም እንኩኝ መራቅ አንችልም ማለት ነው። አይከብድም? እንዴት ነው ሰነፍን በሙቀጫ ውስጥ ልክ ከእህል ጋር አድርገህ በዘነዘና ብትወቅጠው ስንፍናው ከሱ አይርቅም? ይሄ ማለት እኮ በእግዚአብሔር ቃል ብንመክር፣ ብንጸልይ፣ ያንን ሰው የምክር አገልግሎት ብንሰጠው፣ ብትሰጡኝ፣ ነገር ግን በቃ ፈቃደኛ ካልሆንኩኝ፣ ንስሐ ለመግባት ካልተዘጋጀውኝ፣ ያንን ምክር ለመቀበል ልቤን ካላዘጋጀሁት፣ ውስጤ የገባው ይሄ ስንፍና የሚባለው ቆሻሻ ነገር፣ ይሄ ሸለፈት እኔኑ ጭራሽ ያጠፋኛል ማለት ነው። ያ እንዳይሆን እንግዲህ በእግዚአብሔር ቃል እንደተመከርነው መጸለይ መቻል አለብን። የመጨረሻው እንግዲህ ስንፍና ወይም ደግሞ አጠቃላይ የዓለም ፍቅር ሊሆን ይችላል። አትፍረዱ በሚል ተምረናል። ክፉ ስራችሁን አስወግዱ፣ ዛሬም ስንፍናን እናስወግድ ብያለሁና እግዚአብሔር ወገኖች አይቷል። በዚህ መልእክት እንዲያገኘን ግን መጸለይ አለብን። ምንድን ነው መፍትሄው? ይሄ በሙሉ ሸለፈት፣ የልባችን ሸለፈት በሙሉ እንዲወገድ መፍትሄው ምንድን ነው ስንል ለእነዚህ ችግሮች ሁሉ መፍትሄው በእግዚአብሔር መታመን፣ መመሪያ ለማግኘት መጸለይ፣ ጥበቡን መፈለግ፣ የገባውን የእግዚአብሔርን ቃል ማስታወስ፣ ተግዳሮቶቻችንን በልበ ሙሉነት መጋፈጥ፣ የምንፈልገውን መፍትሄ መፈለግ፣ እግዚአብሔርን ሁልጊዜ በመፍታት በመፈለግ ወይም በመፍራት መኖር ይጠበቅብናል። ሐዋርያት ሥራ ምዕራፍ 3 ቁጥር 19 እስከ 20 ምንድን ነው የሚለው? የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ፣ ንስሐ ግቡ። በጌታ በኢየሱስ ክርስቶስ በመንፈስ ቅዱሱ አማካኝነት ተጠመቁ። ኑ ተመለሱ። በቃ ተመለሱ፣ እንመለስ። ይህ መልካም ጊዜ ነው ወገኖቼ። ዛሬ የመጨረሻው ቀን ነው። ዓመቱን ሙሉ እግዚአብሔር ጠብቆናል። ዓመቱን ሙሉ በድለነው ሊሆን ይችላል። ነገ ይሄንን ቆሻሻ ነገር ይዘን እንዳንሻገር እግዚአብሔር በጸጋው ይርዳን። እንመለስ። ጌታ ይባርካችሁ። ጸሎት አድርገን እንጨርሳለን። እግዚአብሔር የዘላለም አምላክ ስለወደድከና ስላከበርከን እናመሰግንሃለን። በዚህ ሳምንት ከእኛ ጋር ስለነበርክ ተመስገን። የነገርከን ነገር አለ፣ አንተ ማትፈልገው ማትወደው ነገር እግዚአብሔር ሆይ እኛም ባሪያ አድርጎ በእኛ ላይ የሰለጠነ እኛን የገዛ እግዚአብሔር አምላክ እኛን ያሰቃየ ያስቸገረ ነገር በሙሉ የዓለም ፍቅር ቢሆን እግዚአብሔር ሆይ በሰዎች ላይ መፍረድ ቢሆን ክፉ ስራ ቢሆን ስንፍና ቢሆን ጌታ ሆይ ወደ ነገው ቀን ይዘነው እንዳንሻገር ንስሐ በፊት እንገባለን። ይቅር በለን። መመለሳችንን ተቀበለው። ልባችንን ይቅር በለው። እኛነታችንን ፈውሰን። ስለፈወስከን አመሰግንሃለሁ። በጌታ በኢየሱስ ስም አሜን።